ሰላም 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 ለእናንተ ይሁን ቤተሰብ፣ እንዴት ናችሁ? የሀብታም ዩቲዩብ ተከታዮች በሙሉ ሰላም ለእናንተ ይሁን ብያለሁ። እንደምን አላችሁ? በያላችሁበት ሰላምና ጤናን እመኝላችኋለሁ። በዓለም ዳርቻ ላላችሁት በሙሉ ሰላማችሁ ብዝት ይበልልኝ በያላችሁበት። እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ እንደተለመደው እኔ ፀጉሬን ከመታጠቤ በፊት ለፀጉሬ ምግብ አዘጋጅለታለሁ። ምግብ አዘጋጅቼ ፀጉሬን ከተቀባሁት በኋላ ነው የምታጠበው እና እንደተለመደው ያው አልፎ አልፎ የፀጉር ማስክ እሰራለሁኝ እና እንደምታዩት እንግዲህ ተልባ፣ ቁርንፍድ፣ ሮዝመሪ አድርጌ አንድ ላይ በባለፈው ቪዲዮ ላይ አዘጋጅቻለሁኝና ያው እንዳለ ሆኖ ብዙ ጊዜ እኔ ይህንን ውህድ እንደ spray ነው የምጠቀመው። ፀጉሬን ከታጠብኩት በኋላ ነው የምጠቀመው። ዛሬ ግን መጀመሪያ ከመታጠቤ በፊት ተቀብቼው እታጠበዋለሁኝ ማለት ነው። እና ብዙ ጊዜ ለፀጉራችን ጤናማ የሆነ ፀጉር እንዲኖረን ከፈለግን ፀጉራችንን ልንንከባከበው ይገባል። ምክንያቱም ፀጉራችንን ካልተንከባከብነው ጤነኛ ፀጉር ሊኖረን አይችልም ማለት ነው። ስለዚህ ተፈጥሮን መቀየር አንችልም። አንዳንዴ ብዙን ጊዜ በአንድ ወር ውስጥ ፀጉሬ ተቀየረ፣ በአንድ ወር ውስጥ ፀጉሬ አደገ፣ በ2 ሳምንት ውስጥ ፀጉሬ አደገ ልንል እንችላለን። እኔ በሱ አላምንም፣ ግን ተፈጥሮን ልንቀይረው አንችልም። ተፈጥሮን ልንቀይረው አንችልም። ልንንከባከበው ግን ይገባል ባይ ነኝ እና ያለንን የተሰጠንን ተፈጥሯችንን ልንንከባከበውና ጤናማ የሆነ ፀጉር እንዲኖረን ማድረግ እንችላለን ማለት ነው። እና እኔ እንግዲህ ከመታጠቤ በፊት እንደዚህ ሁሉንም ተቀብቼ ሁሉንም አዳርሼ በደንብ አድርጌ ማሳጅ አድርገዋለሁኝ ማለት ነው። እንግዲህ እንደምታዩት በደንብ አድርገን ሁሉንም ልናዳርሰው ይገባል። በጣም አሪፍ ነው። ሽታው በጣም ነው ደስ የሚለው። ምንም የሚረብሽ ሽታ የለውም። ቁርንፍድ ቁርንፍድ ነው። Rosemary rosemary ነው። ያው ታውቃላችሁ ቅርንፍድን rosemary ን ብዙ ጊዜ ለምግብነት ነው የምንጠቀመው። አሁን ላይ ደግሞ ለመዋቢያ እንጠቀምበታለን ማለት ነው። እና ውዶችዬ በእውነት ተጠቀሙት፣ ሞክሩት። ለተበጣጠሰ ፀጉር እድገቱን ያስተካክልልናል። ለተጎዳ ፀጉር ይመልስልናል፣ ያስተካክልልናል። እኔ ከዚህ በፊትም ነግሬያችኋለሁ። ፀጉሬ እግዚአብሔር ይመስገን በተፈጥሮ አሪፍና ያው ደስ የሚል ውበት ያለው ፀጉር ነበረ። ግን ብዙ ጊዜ እኔ አልንከባከበውም። ለፀጉሬ የሚያስፈልገኝን ነገር አላደርግለትም። ብዙ ጊዜ ደግሞ ፀጉራችንን እንደተፈታ ሳንጎነጉነው የምንተኛ ብዙ ልጆች አለን። እሱ ነገር ለፀጉራችን በእውነት ጉዳት ነው። ሲቀጥል ደግሞ ፀጉራችንን አድርቀን ማስቀመጥ፣ ሳንቀባው ፀጉራችን ደርቆ ከተቀመጠ ስናበጥረው እንኩትኩትኩት እያለ ወደ መሬት ነው የሚወድቀው። ስለዚህ ፀጉራችንን ልንንከባከበው ይገባል ባለን ነገር። እነዚህ የመዋቢያ እነዚህ ፀጉራችንን ጤናቸውን የምንጠብቅባቸው ምንም አይነት ጉዳትም ለቆዳችን አያደርሱብንም። በጣም አሪፍ ጥሩ፣ እኔ የጠቀመኝን ነገር ነው ተጠቅሜ የጠቀመኝን ነገር ነው ላካፍላችሁ የመጣሁት ማለት ነው። ተጠቀሙት፣ በእውነት ትጠቀሙበታላችሁ። ተጠቀሙትና ለውጡን ታገኙበታላችሁ። ብዙ ጊዜ ግን እኔ አጥብቄ ልመክራችሁ የምችለው ነገር ፀጉራችሁን አድርቃችሁ አታስቀምጡት፣ ደረቅ አታርጉት ፀጉራችሁን። እኔ ብዙ ጊዜ ፀጉሬን ከመታጠቤ በፊት እንደዚህ እቀባና ብዙውን ጊዜ ግን የምጠቀመው እኔ አቮካዶና ሙዝን አንድ ላይ አቀላቅዬ በመፍጨት ነው የምጠቀመው የምቀባውና ያው አንዳንዴ ጾም በሌለበት ሰዓት እንቁላል እጠቀማለሁ። በጣም አሪፍ ነው። ፀጉራችንን moisturize ያደርግልናል። ልስላሴ ያለው ለፀጉራችን ውበት ይሰጣል። ወዝ ያመጣል። ለፀጉራችን ጥቁር ብሎ ወዙ በቃ ያንጸባርቃል ማለት ነው። እና እኔ ከምንም በላይ የቀን ራሴን ጽድት ያደርግልኛል። በቃ እነዚህ ውህዶችን ተጠቅሜ ስታጠበው ፀጉሬ ጽድት ይላል ፀጉሬ እና የተቀባናቸውን ቅባቶች ምናምን ጥርግ አድርጎ ያወጣልናል ማለት ነው። እንዲህ የፀጉር ውህድ ስንጠቀምና ተጠቀሙ ትላለሁ። በጣም አሪፍ ነው። እንደምትመለከቱ እንግዲህ እኔ በደንብ አድርጌ ነው እየተቀባሁት ያለሁት፣ ማሳጅ እያደረግኩት ያለሁት ሁሉንም ቦታ እንዳለ ቅል ራሴን በቃ ጨርሼ አርሰዋለሁ ማለት ነው። በደንብ አድርጌ ማለት ነው። ተመልከቱና አቀባባችንንም በደንብ ልናሳምር። እኔ ብዙን ጊዜ ፀጉሬን ስቀባ ከፊት ለፊቴ ከግንባሬ ብቻ ያለችውን ወደኋላ በቃ የኔ ፀጉር ሁሉ አይመስለኝም ነበር፣ አልቀባውም። እና ከፊት ለፊት ብቻ አይደለም ልንቀባው የሚገባው፣ ሁሉንም ከስር እስከ ጫፍ ድረስ ልንቀባው ይገባል። ምክንያቱም ፀጉር ፀጉር ነውና ሁሉም እድገትን ሁሉም እንክብካቤን ይፈልጋል ማለት ነው። ስለዚህ ፀጉራችንን በደንብ አድርገን ጤናማ ያማረ ፀጉር እንዲኖርልን ከፈለግን ልንንከባከበው ይገባል። እኔም እንደዚህ አድርጌ ፀጉሬ በደንብ አድርጌ ማሳጅ ካደረኩት በኋላ እንግዲህ አሁን ላይ ሌሊት ነው እውነት ለመናገር ግን ተቀብቼው አድሬ ጠዋት ታጠበዋለሁኝ ማለት ነው። ነገ ስለማይመቸኝ ዙረት አለብኝ ስለማይመቸኝ፣ ስለዚህ ጠዋት ዝም ብዬ ሻወር ከምገባ እንዲህ ተቀብቼው የምቀባው ነገር ምንም የሚረብሽ ሽታ ስለሌለው፣ የሚደብር ሽታ ስለሌለው በጣም ደስ የሚል ሽታ ነው ያለው። በእውነት ቁርንፍድ ቁርንፍድ ነው። ተልባም ሽታ የለውም። ሮዝመሪም በጣም ደስ የሚል ሽታ ነው ያለው። ስለዚህ ምንም የሚረብሸኝ ነገር ስለሌለ እንደዚህ ተቀብቼው ልተኛ ወሰንኩኝ። ጧት ተነስቼ ታጠበዋለሁ ማለት ነው። ጧት ተነስቼ ስታጠበው ፀጉሬ ልስልስ ብሎ እምር ብሎበት ነው የማገኘው ማለት ነው። እና እኔ ከታጠብኩኝ በኋላ ብዙን ጊዜ ፀጉሬን እርጥቡን ቅባት እቀባዋለሁ። እርጥቡን ቅባት ተቀቡ። አብዛኞቻችን ታጥበን ከደረቀ በኋላ ነው የምንቀባው ፀጉራችንን። እንደሱ ባታደርጉ ጥሩ ነው እላለሁኝ። እንደታጠባችሁት ብትቀቡ የተቀባችሁትን ቅባት ፀጉራችሁ በደንብ አድርጎ የመውሰድ የመቀበል ባህሪ አለው እና እንደሱ ብትጠቀሙ አሪፍ ነው እላለሁ። ሁለተኛ ነገር ላይ ደግሞ ፀጉራችንን ታጥበን ከደረቀ በኋላ እንቀባው እና በጥረው ስንል የመርገፍ ባህሪ ያለው፣ ስለዚህ እርጥቡን ሳይደርቅ ብትቀቡት በጣም አሪፍ ነው። ፀጉራችን በነበረበት ማለት ነው የሚሆነው እና ይኸውላችሁ እንደዚህ ክፍል እያደረኩኝ ሁሉንም ቦታ ነው የማዳረሰው ማለት ነው። ሁሉም ቦታ ማሳጅ አደርገዋለሁ። እንግዲህ ይህን ይመስላል። እንደነገርኳቸው ብዙ ጊዜ እኔ አቮካዶ ነው የምጠቀመው። ግን አቮካዶ ደግሞ ተቀብቶ ማደር በጣም ነው የሚከብደው እና እሱን ተወት አደረግኩት፣ አልፈለግኩትም። ይሄኛው ነገር ደግሞ ተቀብተነው ለመተኛት ይቀለናል፣ የሚረብሸን ነገር የለም እና ለዛም እንደዚህ አድርጌ በደንብ አድርጌ ፀጉሬ ማሳጅ ካረኩት በኋላ በደንብ አድርጌ ማሳጅ ካደረኩት በኋላ እንደምታዩት እንግዲህ ያምራል በጣም። እና እኔ ብዙ ጊዜ ይሄንን እንደ spray የምጠቀመዋለሁ፣ እውነት ለመናገር ማለት ነው። እንደ spray የምጠቀመዋለሁኝ። በጣም አሪፍ ነው። በጣም ነው፣ ተልባ ተልባ ነው እንደምታውቁት። ቅርንፍድ ደግሞ ያው በባህሪው ፀጉርን የማድረቅ ነገር አለበት። ግን ብቻውን አትቀቡት። እንደዛ አይነት spray ስትጠቀሙ ቅባት ቀላቅሉት። ያገኛችሁትን ማንኛውንም ቅባት ተጠቀሙ፣ ፀጉራችሁን ማለት ነው። የቅርንፍድ የ rosemary ውሃውን ስትጠቀሙ spray ቅባት ያስፈልጋችኋል። ምክንያቱም ፀጉርን የማከርደድ ባህሪ ስላለው ፀጉራችን እንዳይከረድድብን ከተቀባን በኋላ spray ካረግን በኋላ ፀጉራችንን ቅባት ልንቀባ ይገባል ማለት ነው። ቅባት ስንቀባ ፀጉራችን የመለስለስ ባህሪ አለው። አልፎም ደግሞ ለፀጉራችን ጤንነትም ከመሰባበር፣ ፀጉራችን ሲደርቅ ስናበጥረው ስለማይበጠርልን የቅርንፍዱን የ rosemary ን spray ከተጠቀምን በኋላ ቅባት ልንቀባ ግድ ይለናል፣ ፀጉራችን እንዳይደርቅብን ማለት ነው። ስለዚህ ከተቀባን በኋላ ቅባት ስንቀባው ለስለስ ያለ ያማረ ሽታው በጣም ደስ የሚል ፀጉራችን ወዙም ሁሉ ነገሩ ያምራል እና ጤነኛ ፀጉር እንዲኖራችሁ ከፈለጋችሁ ፀጉራችሁን ተንከባከቡት፣ ተንከባከቡት። በእውነት ይሄ ምንም አይነት side effect የለው፣ ምን የለው፣ በጣም ደስ የሚል ጥሩ የሆነ እንግዲህ ቅርንፉድ ጥሩ ዘርፈ ብዙ የጤና ባለሙያዎችም ታጥባችሁ ስትጨርሱ ፀጉራችሁን በቅርንፉድ ውሃ ተለቃለቁት ብለው ብዙ ጊዜ ያው ይነግሩናል ማለት ነው። እና ምንም አይነት ጉዳት የለውም፣ ተጠቀሙት። እንደነገርኳችሁ የማድረቅ ባህሪ አለው። ያ ማለት ደግሞ ቅባት ከተቀባንበት አይደርቅም ማለት ነው። እና ፍቱን መድኃኒት ለፀጉራችን ጤና አጠባበቅ እንግዲህ ከመሰባበር፣ እየረገፈ መሬት ከመውደቅ እንግዲህ ሊጠብቅልን የሚችለው ነገር ምንድን ነው? መቀባት ነው። እርጥቡን ፀጉራችንን እንደታጠብን ልንቀባው ይገባል ማለት ነው ውዶችዬ። እና ይኸው እንደምታዩት እንግዲህ በደንብ አድርጌ ፀጉሬን እንዲህ ማሳጅ አድርጌዋለሁ። በቃ የእንቅልፍ ሰዓታችንን ቀነስ አድርገን ለፀጉራችን ጊዜ ብንሰጥ አሪፍ ነው እላለሁ። በስራ ተጠምደን እንውላለን። ምሽት ሲመጣ ቶሎ ለመተኛት እንቸኮላለን ማለት ነው። እና እንግዲህ እንደምታዩት ፀጉሬ እንደዚህ በአማረ ሁኔታ በደንብ አድርጌ ማሳጅ አድርጌዋለሁ ማለት ነው። እንደዚህ ካረኩት በኋላ ጉንጉን አደርገውና ያው መጨረሻ ላይ እንግዲህ ሻሽ ነው ስር የማደርግበት ማለት ነው። በጣም ነው ደስ የሚለው በእውነት፣ ሽታው በጣም አሪፍ ነው። በጣም ደስ ይላል። ያው ፀጉሬ ልስልስ ብሏል አሁን ለራሱ ማለት ነው። እንዳያችሁት አላበጠርኩትም፣ ሁሉ ተቀብቼው አላበጠርኩትም። በቃ ልቅቅ አድርጎልኛል፣ ፀጉሬን ልስልስ አድርጎልኛል እና ሲያድር ደግሞ steam ሆኖ ያድርልኛል ማለት ነው። ጧት ተነስቼ ሻወር እገባለሁ ማለት ነው። ከዛ ቅባት እቀባበታለሁ ማለት ነው። ተሆነና እንደምታዩት እንግዲህ በጣም ነው የሚያምረው። ይህን ይመስላል የሀብታም ፀጉር። እና ሁላችሁም ተፈጥሮን ልንቀይረው አንችልም፣ ግን ልንንከባከበው ጤንነቱን ልንጠብቅለት ይገባል። ውህዶችን በመስራት ማለት ነው ለፀጉራችን። እንግዲህ ውዶችዬ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ይህም ቪዲዮዬን ለምታበረታቱኝ እንግዲህ በጣም አድርጌ ነው የማመሰግነው። ለተከታዮቼ አዲስ ለሆናችሁም ደግሞ ቻናሌን ቤተሰብ አድርጉኝ። Subscribe አድርጋችሁ ቻናሌን እንግዲህ ተከታይ ሁኑ እላለሁኝ። ለምታበረታቱኝ በጣም አድርጌ አመሰግናለሁ። ሲቀጥል ደግሞ እንግዲህ share፣ like፣ comment እያደረጋችሁ አበረታቱኝ። ቪዲዮዬን ከወደዳችሁት like አድርጉልኝ። ፍቅራችሁን መግለጽ ከፈለጋችሁ ደግሞ comment ስር አስቀምጡልኝ። በጣም አድርጌ ነው የማመሰግናችሁ። በጣም ወዳችኋለሁ። በቀጣይ በሌላ ጊዜ እስክንገናኝ ድረስ ቸር ሰንብቱልኝ እያልኩኝ እንግዲህ ያው ፀጉሬን እንደዚህ አድርጌ እጨርሰዋለሁ ማለት ነው። ከዛ በኋላ ሻሽ ነው ሽፍን የማደርገው። ከዛ ያው እተኛለሁ ማለት ነው። Steam ሆኖ ያድርልኛል። ጠዋት ለቅለቅለዋለሁ። ብዙ ሰዓት አልተኛም። Maybe ብተኛ 3 ሰዓት ያክል ነው። ምክንያቱም በጣም ሰዓት ሄዷል በስራ ምክንያት ስላመሸውኝ ማለት ነው። እና ሌሊቱን ሙሉ አይደለም እንደው እንደዚህ ተቀብቼው ማድረው፣ maybe 3 ሰዓት ብተኛ ነው። ከዛን የበለጠ አልተኛም ማለት ነው። 3 ሰዓት 2 ሰዓት እና ይሄን ይመስላል። ጨረስኩኝ። በደንብ አድርጌ ማሳጅ አረኩት። በቃ አራስኩት ማለት ነው። ጭንቅላቴን በጣም ነው ደስ የሚለው በእውነት። ሁላችሁም ተጠቀሙት፣ ተንከባከቡ፣ ጤንነታችሁን ጠብቁ፣ ፀጉራችሁን አሳምሩ እላለሁኝ። እንግዲህ ይህን ይመስላል ፀጉሬ። ያው በተፈጥሮ ምንም አይልም፣ መካከለኛ የሚባል ፀጉር ነው ያለኝ፣ እግዚአብሔር ይመስገን። ይሄንን እንግዲህ ሽፍን አደርገዋለሁ ማለት ነው። ማለት ወደ ውጭ የሚተፋ አይደለም። ምንድን ነው ይሄ እንደ ሻማ ገበሩ ማለት የሆነ ገበር ነገር ነው ሻሽ ማስረው ማለት ነው። ወደ ውጭ የሚያወጣ አይደለም፣ እዛው እፍን አድርጎ የሚይዝ ነው ማለት ነው። እና ይህን ይመስላል እንግዲህ የነበረን ቆይታ። ስለነበረን ጊዜና ቆይታ በጣም አድርጌ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ በያላችሁበት በዓለም ዳርቻ ቸር ሰንብቱልኝ እላለሁኝ ውዶችዬ። ሰላም ሆኑልኝ። በእውነት በጣም ነው የምወዳችሁ ማከብራችሁ። ለምታደንቁኝ፣ አይዞሽ በርቺ ብላችሁ ለምታበረታቱኝ በሙሉ ክብረት ይስጥልኝ። ይኸው ጨርሻለሁ አስሬ። Bye bye።